ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮውን like አድርጉ፣ share አድርጉ። አድማጭ ተመልካቾቼ፣ እንግዲህ ወያኔ ራያን እየወረረ ነው። በአሁኑ ሰዓት ራያ እየተወረረ ነው። እንዳውም ከበፊቱ በበለጠ እየተወረረ ነው። ህወሓት ለአማራ ክልል መንግስታቶች ወይንም ለነዚህ ለብልጽግና ነን ለሚሉት የ50 ዓመት የቤት ስራ ሰጥቻቸዋለሁ እያለ ነው ማለት ነው። ሌላው ትናንት አብይ አህመድን ተከትለው የሄዱ የደህንነቶች አንድን የፋኖ አደራጅ ባህር ዳር አስረው እንደለቀቁትም እየተሰማ ነው ማለት ነው። አድማጭ ተመልካቾቼ፣ ሌላው ፋኖ ትጥቅ እንዲፈታ እየተደረገ ነው ማለት ነው። ፋኖ ትጥቅ መፍታት አለበት ተብሎ ዘመቻ እየተካሄደ ነው ማለት ነው። እስቲ እንደው ወደዚች መረጃ ወደ መጀመሪያ እንሂድ ማለት ነው። አድማጭ ተመልካቾቼ፣ እንግዲህ በትናንትናው መረጃዬ እንደነገርኳችሁ ፋኖን እንደ ኦነግ ሸኔ አድርጎ የመሳል ስራ እየተሰራ ነው ብያችሁ ነበረ። አሁን ደግሞ ዛሬ የተሰማው ምንድነው? ፋኖን ትጥቅ ማስፈታት ዘመቻው ተጀምሯል ማለት ነው። በደቡብ ወሎ፣ ሰሜን ወሎ አካባቢ እየተጀመረ ነው ማለት ነው። ፋኖን ትጥቅ ማስፈታት። ይሄ መንግስት አንድና አንድ ጠቡ ከወሎ ህዝብና ከአማራ ህዝብ፣ መላው ከአማራ ህዝብ ነው ጠቡ ማለት ነው። ከማንም ጋር አይደለም። ይሄ ህዝብ እንደሚታወቀው ለኦነግ ሸኔ ከአሜሪካና ከአውሮፓ የመጡ ዲያስፖራዎች ካርቶን፣ የታሸገ ምግብ፣ የተለያየ ቁሳቁስ ነገር ከአዲስ አበባ ጭነው በቪዲዮ እየተቀረጸ ጫካ ውስጥ ሲከፋፈሉ ሲያከፋፍሉ አይተናል ባይናችን። ኦነግ ሸኔ ምን እንደሆነ እናውቃለን ማለት ነው እያንዳንዳችን። ፋኖ ደግሞ የነ አብይ አህመድን ከወንበራቸው ላይ እንዳይነቃነቁ የታገለን ኃይል ዛሬ እኛ ወደ ድርድር ልንገባ ስለሆነ፣ እርቅ ልንመሰርት ስለሆነ ህወሓቶች ጋር እናንተ መሳሪያችሁን ፍቱ፣ ምን ያደርግላችኋል እየተባለ ነው ማለት ነው። ይሄ ያማል። እውነት በጣም ነው የሚያማው። ለአማራ ህዝብ የመጨረሻ ውርደት ነው ይሄ። ይሄ ውርደቱ ነው። ለምን እስከ ዛሬ ኢትዮጵያ ኢትዮጵያ እያለ ሲሸውዱት ኑረው አሁንም አስገደሉት፣ ንብረቱን አዘረፉት፣ በኢኮኖሚ አዳሸቁት። ካሁን በኋላ ምንም አያመጣም ስለተባለ አሁን ደግሞ እነሱ በመረጡለት መንገድ ብቻ ነው መሄድ የሚገባው። ሲፈልጉ ተዋጋ ይሉታል ለነሱ ስልጣን፣ ሳይፈልጉ ደግሞ መሳሪያህን ፍታ፣ ትጥቅህን አንጣ ይሉታል ማለት ነው። ሲፈልጉ ብልጽግናዎች፣ የአማራ ክልል ብልጽግናዎች ማርከህ ታጠቅ አሉ። በባለፈው ማርከህ ታጠቅ ብለው ከ4 ወር በፊት ወጣቱን አነሳ፣ ወጣቱ ተነሳ። ስናፐር የማረካለ በድንጋይ፣ በተለያየ በመጥረቢያ ስናፐር የቀማለ፣ የማረከው ሁሉ ያንተ መሳሪያ ነው ተብሎ ሲዋደቅ የነበረ ፋኖ አሁን ደግሞ እነሱ ወደ እርቅ ሲገቡ ያንን የማረከውን ደምህን አፍስሰህ ወይም አካለ ጎደሎ ሁነህ የማረከውን መሳሪያ አንጣ እየተባለ ነው ማለት ነው። አሁን በዚች ሰዓት ዘመቻው ተጀምሯል። ቤት ለቤት እየፈተሹ ነው። በአሁኑ ሰዓት ደህንነቶች ቤት ለቤት እየፈተሹ መሳሪያችሁን አንጡ። ይሄ ፋኖ እኮ ንብረቱን ሽጦ እኮ ነው ይሄንን መሳሪያ የገዛው። ማርኮስ እሺ የማረከው ደሙን አፍስሶ ነው የማረከው። ንብረቱን ሽጦ ደግሞ ለደህንነቱ ሲል ለንብረቱ፣ ለልጆቹ፣ ለሚስቴ ብሎ፣ ለሀገሬ ብሎ የገዛውን መሳሪያ በደህንነቶች ቤት ለቤት እየተዞረ አንጣ መሳሪያህን፣ ትጥቅህን ፍታ። እውነት እንደዚህ እኮ ነው አሁን የአማራ ህዝብ ኢትዮጵያዊ ነኝ ብሎ ይኖራል? ወደፊት ይኖራል? ሌላው ትናንት አብይን ተከትለው የገቡ ደህንነቶች ነበሩ ባህር ዳር። የፋኖን አደራጅ ቴዎድሮስ ጌታቸውን አስረውት ነበረ። ማታ ላይ አስረው ለቀውታል። ለቀውታል አስረው። ድጋሜም ደግሞ የእነዚህን የፋኖ አደራጆች፣ ፋኖ ነን የሚሉ በአመራርነት የተሰየሙ፣ የአማራ ፋኖ የሰየማቸውን እያንዳንዳቸው ሊያስራቸው ይችላል ማለት ነው። የአማራ ህዝብ ተተኛ ማለት ነው። ተተኛ። እነሱ ቆጭቷቸዋል። በእውነት ብልጽግናዎች በጣም ነው የቆጫቸው። እነሱ የቤት ስራ የሰጡት ሙሉ የአማራ ከተሞችን ማውደም ነበር። እነ ጎጃምን፣ ባህር ዳርን፣ እነ ጎንደርን ሙሉ ሙሉ እነዚህን ማውደም ነበር። አሁን ደግሞ ጁንታው በወልቃይት ወደ ጎንደር አካባቢ ሲገባ አልተሳካለትም። ወደ ጎጃም እገባለሁ ሲልም አልተሳካለትም። ሞተ፣ አለቀ። ያ ስላልተሳካ አሁን ደግሞ ምንድነው እነሱ ብልጽግናዎች የቤት ስራ የሰጡት? ፋኖንና የአማራ ክልልን ብልጽግና አጣልተው እነዚህን የቀሩ ከተሞችን ማፍረስ ማውደም ብቻ፣ ሌላ ነገር የለም። ባህር ዳርን አስነስተው ወጣቱን ከብልጽግና አመራሮች ጋር ያጣሉታል። ከተሞች ይወድማሉ። ጎንደርንም እንደዛ ያወድማሉ ማለት ነው። ከዛም በኋላ ሌሎቹ የብልጽግና አመራሮች አዲስ አበባ ላይ እየጎዘጎዙ ይጨፍራሉ ማለት ነው። ስራው የቤት የተሰራው የሚሰራው ሁሉ ነገር ለአማራ የቤት ስራ ብቻ ነው። የቤት ስራ መስጠት፣ ለአማራ አንገቱን ማስደፋት፣ በኢኮኖሚ ማውደም፣ የፈለጉትን እነሱ ውሳኔ እንዳስተላልፉ፣ ኢትዮጵያን ለ20ም ለ5ም ለ10ም ለመከፋፈል እንዳመቻቸው የፈለጉትን ነገር እንዲያደርጉ መጀመሪያ አማራውን መኮርኩም መምታት አለባቸው ማለት ነው። ይሄን ስራ ሰርተውታል። የቤት ስራቸውን በደንብ አድርገው ነው የሰሩት። የቀሩት ከተሞች እነ ጎንደርና ባህር ዳር ምናምን ናቸው። እነዚህን ደግሞ የብልጽግና የአማራ ብልጽግናን ከዛም በኋላ ፋኖን ያጠሉታል፣ ደግሞ እነዚህን ያወርማሉ ማለት ነው። ውስጥ እነሱ ሰርገ ገቦችን ያስገባሉ፣ የተለያዩ መሰረተ ልማቶችን ያስወድማሉ ማለት ነው። ይሄ ነው የቤት ስራው፣ ሌላ ነገር እኮ የለም። ወሎ አብቅቷል። ወሎ ምንም አንዲት ከተማ የለችውም። ወሎ በአሁኑ ሰዓት የወሎ ህዝብ ማሳው ላይ ራሱ የተዘራም የለውም። አጭደው ወስደውታል። ማሳው ላይ የነበረውን አቃጥለውታል። ቤቱ ውስጥ የነበረውን ጭነው ወስደውታል። ሱፐር ማርኬቱን ዘርፈውታል። መድኃኒት ቤቱን ዘርፈውታል። ሆስፒታሉን አቃጥለውበታል። ዩኒቨርሲቲውን ዘርፈውታል። ትምህርት ቤት መማር አይቻልም በአሁኑ ሰዓት የለም። ወሎ ውስጥ ወሎ እንዳበቃች ናት። ወሎ አብቅቷል። የቀሩት ጎጃምና ጎንደር ከተሞች ናቸው። እነዚህን ደግሞ የቤት ስራቸውን እየሰሩ ነው ማለት ነው። እየሰሩ ነው የቤት ስራቸውን። ሌላው ህወሓቶች 50 ዓመት የቤት ስራ ሰጥተናቸዋል እያሉ ነው ማለት ነው። እንደውም ከዛ በላይ፣ እንደውም የነሱ 50 ዓመትማ ያንሳል ያንሳል። ትልልቅ ከተሞች የወሎ፣ የደሴ፣ የኮምቦልቻ፣ የወልዲያ ከተሞች ከስንት መቶ ዓመታት በፊት የተገነቡ ናቸው። ስለዚህ እነዚህን ከተሞች ቀድሞ አቋማቸው ለመመለስ 50 ዓመት አይገነቡም ማለት ነው። ህወሓት 50 ዓመት የቤት ስራ ሰጥቻለሁ ያለው እንደውም 200 ዓመትም ቢለው ጥሩ ነበረ ማለት ነው። በ200 ዓመትም የነበሩበት ቁመና ላይ ስለማይመለሱ ማለት ነው። እነዚህ ከተሞች አይመለሱም። የፌዴራል መንግስት ደጉሞ ነው እነዚህን ከተሞች የነበሩበት አቋም ላይ የሚያረጋቸው? አያረጋቸው። ለምን ያረጋቸዋል? ለምን አስፈርሶ? ያስፈረሳቸው ራሱ የፌዴራል መንግስት። አሁን የፌዴራል መንግስት ብር አውጥቶ በጅቶ እነዚህን ከተሞች ቀድሞ አቋማቸው ይመልሳል የሚል ሰው ካለ ሞኝ ሰው ነው ማለት ነው። ይሄ ሞኝ ነው እና በጣም ያሳዝናል። በጣም በጣም ያሳዝናል ማለት ነው። ተሽጧል። የአማራ ህዝብ በሙሉ ተሽጧል ማለት ነው። እያንዳንዱ ክልል ይመጣልሃል ማለት ነው። ብልጽግና በህይወት ካለ፣ እንደ ብልጽግና ካለ ኦሮሚያ የማትሸጥበት ምንም አይነት method የለም ማለት ነው። ኦሮሚያ ትሸጣለች። አፋር ተሽጧል። ተው፣ ጋምቤላም ይሸጣል፣ ቤሻንጉልም ይሸጣል ማለት ነው። ብልጽግና ስልጣን ላይ ታለ እያንዳንዱ ከተሞች የማይፈርሱበት የማይሸጡበት ምንም ነገር ተአምር የለም ማለት ነው። ምንም ነገር የለም። አሁን ዛሬ አማራ ክልል ወድሟል ምን ብሏል? ኦሮሚያ ክልል ደግሞ ይወድማል ማለት ነው። ይወድማል። አሁን ስልጣን ላይ ያሉት ኦሮሞዎች ናቸው ምናምን። የኬሚሴና የባቲ ኦሮሞ እኮ ሞተዋል። የለም፣ እነሱ አንድና አንድ ኢትዮጵያን ለማውደም ነው እንጂ ምንም አይነት ብሔር የላቸው። በአሁኑ ሰዓት የኬሚሴ ህዝብ የሚበላው ነገር የለውም። ከተማ ውስጥ ምንም አይነት ነገር የለችም። ወድማለች፣ ተሰርቃለች። እነሱ አንድ እኔ እንደውም አንዳንድ ጊዜ እጠራጠራለሁ። እነዚህ ብልጽግናዎች ከህወሓት ጋር የሚሰሩ ነው የሚመስለኝ። ከህወሓት ጋር አንዱ ነው የሚሰሩ ማለት ነው እንጂ አሁን ፋኖ ምን በሰራ ነው? ምን በሰራ? ለጫካ ለጫካ ሚስቱን ልጆቹን ንብረቱን ጥሎ በተዋጋ፣ በሬውን ሽጦ የገዛውን መሳሪያ አሁን ትጥቅህን ፍታ ማለት ምን ማለት ነው? ትጥቅ አስፈቺ ትሆኑ፣ ጀግና ትሆኑ፣ ለምን ኦነግ ሸኔን አያስፈቱትም? እዛ ሂደው ለምን አያስፈቱትም? ያንን ጀግና እዛ ሂደው ይሄው ታጥቆ ህፃናትን ይገላል፣ እናቶችን ይገላል፣ ገበሬዎችን ያሳድዳል፣ ባለስልጣኖችን ይገላል። ለምን ያንን እዛ ሂደው ትጥቅ አያስፈቱትም ኦነግ ሸኔን? እንደዚህ አይነት ጀግንነት ካላቸው ትናንት አብይን ተከትለው ባህር ዳር የገቡ ደህንነቶች ፋኖችን ከማስፈራራት ወይንም ከማሰቃየት ለምን ወደ ወለጋ ሂደው እነዛ ጋር እንትን እነዛን አያስፈቷቸውም ትጥቅ? ከአዲስ አበባ ድረስ ተጭኖ እየሄደ ማቴሪያላቸው ዝም ያለ ብልጽግና ፋኖን አደራጅታችኋል የተባሉ የባህር ዳር ተወላጆችን ማሰር ማሰቃየት ምን ይባላል? ለማንኛውም አማራ በፌዴራል መንግስት ላይ ምንም አይነት ውክልና እንደሌለው ያረጋገጠበት ጊዜ ቢኖር የአሁኑ ጊዜ ነው ማለት ነው። ህወሓቶች እየገፉ እያሉ እየመጡ እያሉ ወደፊት የወሎን ገበሬ ትጥቅህን ፍታና ተደብደብ እንደ በፊቱ፣ ሚስትህንም አስደፍር ልጅህንም አስደፍር ማለት ይሄ በጣም ያማል ማለት ነው። እነሱ እየመጡ ነው፣ ብዙ ከተሞችን እየተቆጣጠሩ ነው። እነዚህኞቹ ደግሞ ህወሓቶችን ቀድሞ ይሄ ገበሬው እንዳይዋጋቸው እንደ በፊቱ እንዳይዋጋቸው ትጥቅህን ፍታ፣ አንተ ትጥቅህን ፍታ፣ እነሱ እየመጡ ነው። ስለዚህ ወዴት ነው የሚያልፉት ህወሓቶች? እኔ ወደ አዲስ አበባ ያሳልፉ ይፈልጓቸው አዲስ አበባ ለድርድሩ ለምን ይፈልጓቸው እኔ አላቅም። የወሎን ገበሬ ትጥቅህን ፈተህ እነሱን ይደብድቡህ፣ ይምቱህ፣ ይድፈሩህ፣ ያውድሙህ። ከዛም በኋላ ወደ አዲስ አበባ ዝም ብለህ ልቀቃቸው ይሁን። እኛ አልገባንም፣ ነገሩ አልገባንም። እና አድማጭ ተመልካቾቼ ቪዲዮውን like አድርጉ፣ share አድርጉ። አስተያየት ካላችሁ ደግሞ comment ላይ አስቀምጡልኝ። ሰላሙ አለይኩም ወራህመቱላህ ወበረካቱ።